እግዚአብሔር እንዲያስተምረን አጭር ጸሎት እናድርግ። እግዚአብሔር ሆይ፣ እነዚህ ወገኖቼ ምን ያህል መስዋዕት ከፍለው እንደሆነ እዚህ የተገኙት አንተ ታውቃለህ። እባክህን እባክህ ጌታ ሆይ፣ ጊዜያቸውን እንዳላባክንባቸው፣ እኔ የምፈልገውን ሳይሆን አንተ የምትፈልገውን ነገር አስተምራቸው፣ የሚለውጣቸውን እንጂ ጌታ ሆይ የራሴን ሀሳብ የራሴን ፍላጎት በውስጣቸው እንዳላፈስ እርዳኝ። ጌታ ሆይ፣ ራሳቸውን በቃልህ መስታወት አይተው እንዲታረሙበት፣ ወደፊትም ደግሞ እንዲጠቀሙበት፣ በሕይወታቸው ሁሉ የማይረሱት እንዲሆን እባክህ ትክክለኛውን መልእክት ስጠን። የምችለውን ያህል ጌታ ሆይ በአንተ ፊት እምባዬን አፍስሻለሁ። ለሕዝብህ ራራ። እባክህን እንግዲህ አስተምረን። በኢየሱስ ክርስቶስ ስም አሜን። የእግዚአብሔርን ክብር አንሻማ። እንግዲህ ስትበሉም ሆነ ስትጠጡ ወይም ማናቸውንም ነገር ስታደርጉ ለእግዚአብሔር ክብር አድርጉ፣ ለራሳችሁ ክብር አይደለም። ይህ ትምህርት በጣም እጅግ በጣም ወቅታዊ ነው። ወቅታዊ ስለሆነ ሁላችንንም የሚነካ ትምህርት እንደሆነ ነቁጥ የሚያክል ጥርጣሬ የለኝም። መጽሐፍ ቅዱስ ውስጥ ተዝቆ የማያልቅ ብዙ ትምህርቶች እያሉ ስለ ሞራል ውድቀት መማር ምን ይጠቅማል ብላችሁ አንዳንዶቻችሁ ትጠይቁ ይሆናል። እንዲህ ሞቅ የሚያደርገን አሁን የዘመኑን ነገር ብታስጨበጭበን ድንቅ ነው። ያ ደግሞ ከኔ ጋር አይሄድም። ስለዚህ ብዙ ጊዜ ከኔ ጋር የቆዩት ያውቃሉ። በጣም ከባድም ቢሆን አንዳንዴ ጨክኜም በሰጣችሁ የሚፈውስ ነው። የተለወጣችሁ ሆናችሁ አንድ ቀን በጌታ ፊት አከብራችሁ ፊታችሁ አብርቶ ብትቆሙ ይሻላል። Artificial የሆነ ሕይወት ኖራችሁ እሱ ፊት ስትቀርቡ ፋይዳ የሌላችሁ እኔ አላውቅህም ከሚለን ነው። ይህን ትምህርት አዘጋጅቼ ለማቅረብ የተነሳሁበት ዋና ዓላማዬ ስለ ሞራል የነገረ መለኮት እውቀት እንዲሰጣችሁ ፈልጌ አይደለም። ምናልባት ብዙ ታውቃላችሁ። በአሁኑ ዘመን ከመንፈሳዊ መሪዎች መካከል ከምንጊዜውም የበለጠ የከፋ የሞራል ድክመት፣ ከክርስቶስ አምባሳደሮች የማይጠበቅ የቅድስና ሕይወት የሌለው በብዙዎች ዘንድ ጎልቶ ይታያል። እናንተ ውስጡ ስላላችሁ ምናልባት አይታያችሁ እንደሆነ ነው እንጂ እኔ በጣም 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 ይታየኛል። ከዚህ በፊት አዘጋጅቼ ያቀረብኩላችሁ ትምህርቶች ሁሉ ወቅታዊ ናቸው ብዬ ያመንኩባቸውን ትምህርት ነው። በጣም በጣም የምጨነቅበት ጊዜ እኔ ብዙ ከሰባተኛ ክፍል ተማሪ ሆኜ ጀምሬ መድረክ ላይ ወጥቼ ብዙ ሰብኬያለሁ፣ ብዙ አስተምሬያለሁ። የእውነቱን ልንገራችሁ፣ ከስንት ዓመት በኋላ፣ ከዚህ ሁሉ ዘመን በኋላ ፑልፒት ላይ ለመውጣትና ለማስተማር ስነሳ አይ ይህንን ብዙ ጊዜ ሰብኬያለሁና ብዬ ተዝናንቻለሁ። ሁልጊዜ ይጨንቀኛል። ሁልጊዜ አዲስ ነኝ። ለምን? የራሴ ትምክህት እግዚአብሔር የሚሰጠውን ነገር ለሕዝቡ ትክክል አላስተላልፍም ይሆናል። ስለዚህ የማያስፈልጋቸውን ሰጥቼ አክላችኋለሁ ብዬ እንዳላቆስላቸው ወይንም ደግሞ መታከም ሲገባቸው የሚያክማቸውን ነገር ሳልሰጣቸው ዘይት ቀብቻቸው ብሄድ፣ አስጨብጭቤያቸው ብሄድ በእግዚአብሔር ዘንድ ተጠያቂነት አለብኝ። ስለዚህ ቢዋጥላችሁም ባይዋጥላችሁም፣ ቢጣፍጣችሁም ባይጣፍጥም፣ ባያስቃችሁም ግድ የለኝም። ያለኝን ተዘጋጅቼ ተጨንቄ ጸልዬ አስቤ ብዙ ዋጋ ከፍዬ መጥቻለሁና እግዚአብሔር እንግዲህ እናንተን ልብ ይክፈተው። ዋናው ዓላማዬ በእናንተ ሕይወት ውስጥ ጥሩ ሆኖ ኢየሱስ እንዲያበራ ነው። ይህ ሰው ጌታ ኢየሱስ ይታይበታል፣ እቺ እህት ጌታ ኢየሱስን ታሳያለች እንዲሉ ነው። እንዲወለውላችሁ ነው፣ ሕይወታችሁን እንዲለውጣችሁ ነው። ብዙዎቻችሁ አገልጋዮች ናችሁ። እንዲህ ተቀምጣችሁ የምትማሩበት ጊዜ ያላገኛችሁም ይሆናል። ስለዚህ እግዚአብሔር ሆይ እባክህ ለእነዚህ ሰዎች የሚስማማው መልእክት ስጠኝ እላለሁ። ሁልጊዜ የሚቆረቆር ብቻ አይደለም፣ የሚያጽናናም ብዙ እናገራለሁ። ብዙዎቹ ሰምተውኛል። በአሁኑ ጊዜ ተዘጋጅቼ የመጣሁት ከዚያ የተለየ አይደለም። እንደሚቆረቆራችሁ አምናለሁ። ይሁን እንጂ የቅድስና ሕይወት መንገድ ያሳያችኋል ብዬ አምናለሁ። ቆረቆራል፣ ግን ቅድስናው መንገድ ያሳያችኋል። በአሁኑ ጊዜ አስርቱ ትእዛዛት ወይም የሞራል ሕግ የሚለውን ቃል ስንሰማ መጀመሪያ ወደ አእምሯችን የሚመጣው ምን ይሆን? በድንጋይ ላይ የተቀረጸ ሕግ በሙሴ ዘመን ለነበሩ ሰዎች ብቻ የተሰጠ በአሁኑ ዘመን ካለነው ክርስቲያኖች ጋር ምንም አይነት ግንኙነት የሌለው ይመስለን ይሆን? ይሁን እንጂ በአሁኑ ወቅት ጌታ በልቤ ውስጥ ያኖረው ይህን ወቅታዊ ነው ብዬ ያመንኩበትን ትምህርት ይዤላችሁ መጣሁ። ይሁን እንጂ በአሁኑ ወቅት ጌታ በልቤ ውስጥ ያደረገው ያኖረው ወቅታዊ ነው። እኛን በቀጥታ ይነካናል ብዬ ያሰብኩትን ያመንኩበትን ትምህርት ይዤላችሁ አቀርባለሁ። ይዤላችሁ ቀርቤያለሁ። በጣም በጣም በእግዚአብሔር ቃልና በእግዚአብሔር ቤት ውስጥ ጨዋታ አላውቅም። በጣም ኃይለኛ ይሆናል ምናልባት አነጋገሬ፣ ግን ይፈወሳችኋል። የማይቆረቆራችሁ ወይም የማይገስጻችሁ መርጬ ትምህርት አላዘጋጅም። ጌታ የሰጠኝ ከሆነ የሚቆራርጥ ቢሆንም እስኪቆራርጣችሁ ድረስ ብትደርሱም ግድ የለም። ዋናው ዓላማዬ የነገረ መለኮት እውቀታችሁን ለማዳበር አይደለም። በአሁኑ ዘመን በተለይ በመሪዎች መካከል ጎልቶ የሚታየውን የሞራል ድክመት ለመጠቆም ነው። ዓላማዬ ሁላችሁንም የሚነካ እንጂ መስማት የምትፈልጉትን የማትፈልጉትን፣ የምትፈልጉትን የማይቆረቆራችሁን የማይጎረበጣችሁን ትምህርት ለመስጠት አይደለም። ፍላጎቴ የእያንዳንዳችሁን የግል ሕይወት እንዲነካ፣ እናንተ ብቻ አይደላችሁም፣ እኔም ራሴን እንዲነካ፣ ልክ ለእናንተ የሰበኩትን ያህል ለራሴ ሰብኬያለሁ። አሁን ስሰብክም ደግሞ ለራሴ እያለቀስኩ ነው ይህንን የሰበኩት ለራሴ። መንፈስ ቅዱስ የጊዜውን ሁኔታ እንዳይ ዓይኖቼን እንዲከፍትልኝ ጌታን ጠይቄ ያዘጋጀሁት ትምህርት ነው። ወገኖቼ፣ እያንዳንዳችንን የሚነካን ወቅታዊ የሆነ ትምህርት ያስፈልገናል። ብዙ መስዋዕት ከፍላችሁ እንደመጣችሁ ሁሉ እኔም ይህን ትምህርት ለማዘጋጀት በቂ ዝግጅት አድርጌ ድርሻዬን ፈጽሜያለሁ። አዎ፣ ይህ እንግዲህ እስካሁን መንደርደሪያ ነውና እባክህን እሱን አቁምና ወደ ዋናው ውስጥ እንግባ ትለኝ። እኔም ቸኩያለሁ እስክነግራችሁ ድረስ። ደህንነታችን በጸጋ ከሆነ፣ ሁላችንም የዳንነው በጸጋ ነው አይደል? አሜን። ይህን በጸጋ ከሆነ ይህ ትምህርት ለምን አስፈለገ? የክርስትና እምነት አድርግ አታድርግ፣ የሚል ሕግ የበዛበት ተራ ሃይማኖት ካልሆነ ይህን ትምህርት ለምን አስፈላጊ ብለህ ታቀርብልናለህ ብላችሁ መጠየቃችሁ አይቀርም። ለመሆኑ ሕግ የሰውን ነፃነት የሚገፍ ነው? እስቲ እንግዲህ በደንብ እንመልከት። ሕግ፣ አዎ፣ እኔና እናንተ ምርጫ ቢሰጠን፣ ይሰጣችሁ፣ ሕግ በሌለበት ሰዎች የፈለጋቸውን ማድረግ በሚችሉበት ወይስ ሕግ በሚከብርበት ቤት ህብረተሰብ ውስጥ ነው መኖር የምትፈልጉት? የትኛውን ነው የምትፈልጉት? ያለ ፍርሃትና ያለ ስጋት መኖር የምንችለው አትስረቅ፣ አትግደል፣ በሐሰት አትመስክር የሚል ሕግ ባለበት ነው ወይስ በሌለበት ህብረተሰብ? ሕግ ባለበት ነው። ተዝናንተን እንኖራለን። እንሰረቃለን ብለን አናስብም። እንገደላለን ብለን አናስብም። ሕግ ባለበት ቦታ መኖር ደስ ይላል። ለምን? ለራሳችን safety ነው። አዎ። እነዚህ ሕጎች በሌሉበት ስፍራ ጥቃት ይደርስብን ይሆናል ብለን ሁልጊዜ በፍርሃትና በስጋት እንኖራለን። በዚህ አይነት ሕግ ጥቅሙ እንጂ ጉዳቱ አይታየኝም። አዎ፣ እስቲ እንዳው ምሳሌ ልንገራችሁ። አሜሪካን ሀገር ነው እኔ ብዙ ዓመት እዚህ ሀገር ከኖርኩት የበለጠ ብዙ ዓመት እዛ የኖርኩት፣ እንግዲህ 50 ዓመት ሊሞላኝ ጥቂት ወራት ቀርቶኛል። አሜሪካ አገር ነው ሕግ አለ። መኪናችን በምን ያህል ፍጥነት ውስጥ መብረር እንዳለብን ሕግ ያዘናል። 30፣ 25፣ 50፣ አንዳንዱ እንግዲህ በ50 የሚለውም በ100 ይበራል። ማንም የሚነካው ያለ አይመስልም። ግን ፎቶግራፍ አለ በየቦታው የተደረገ። ፎቶግራፍ ያነሳና በደብዳቤ መለሰ በዚህ ቀን የመኪናዬንም ፎቶግራፍ አንስቶ ታርጋውንም አድርጎ በዚህ ቀን በ25 መሮጥ ያለብህን አንተ በ50 ወይ በ75 ስለሆነ በ5 ቀን ውስጥ 150 ዶላርህን ላክ። እዛ ቆሞ ትራፊክ አይጽፍም፣ ከእሱ ጋር አልለማመጥም፣ ጉቦ ልስጥህ አልለውም፣ ምንም አልለውም። እኔ በርሬ ዓለም ሰላም ነው ብዬ ስል በሶስተኛው ቀን ፖስታዬን ስከፍት ከእነሱ ደብዳቤ ደርሶኛል። ገልጬ ሳየው በ5 ቀን እንድትልክ ይህን ያህል ብር ይሉኛል። እኔ ያለሁት ፔንስልቬንያ ነው። ምናልባት ሌላ state ሄጄ ቢሆን አይ አያገኙኝም ብዬ ቀድጄ ብጥል ሌላው ሳምንት ያ 150 የሆነው ገንዘብ 200 ብር ይሆናል እና በዚህ ቀን ላክ ይለኛል። አሁንም ብልክ በ50 ብር የምገላገለውን መጨረሻ 750 ዶላር ልከፍል እችላለሁ። ይሄ ሕግ መስጠቱ ብቻ ሳይሆን ሕጉን ማስከበሩ በጣም በጣም ዋና ነው። ስልጣኔ ያለበት ሀገር ይሄ ነው። ስራ ያስፈቱም ወይም ደግሞ ጉቦ ለመስጠት ከፖሊስ ጋር ግጭት እና ክርክር የለም። በትክክል በሰዓቱ ቶሎ እዛ ከኖርን ሕጉን ስለምናውቅ ቶሎ በአስቸኳይ ላጥ አድርገን ያለ ጭቅጭቅ እንዳንከራከር ይኸው ፎቶግራፍ አለ። በዚህ speed ነው የምትሮጠው። ስለዚህ አንስቼ ቼኬን አውጥቼ ጽፌ ጤና ይስጥልኝ ልክላችኋለሁ በሰላም። ይሄ ከአደጋ ይጠብቀናል። በኃይል ይሄንን የሚያደርጉት ከተወሰኑ ፍጥነቴ በላይ በርሬ ከሄድኩ ብዙ ሰው ገጫለሁ፣ ራሴ እገለባበጣለሁ፣ ህይወት ያልቃል። እንደዚህ አይነት ህግ እንኳን ጥብቅ የሆነ ህግ ማስፈጸም ባለበት ሀገር እንኳን ብዙ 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 አደጋ አለበት። አንዳንድ ስዕል እለጥፍላችኋለሁ እዛ ላይ መኪና ግልብጥ ብጥ አለ አይደል? አይታችሁታል አይደል? እናንተ ላይ እንዳለ እንጂ አላውቅም።
አለ። እግረ መንገዳችንን ብዙ ከመንፈሳዊ ሌላ ብዙ ነገር እንማራለን እዚህ ስንሰበሰብ። እንግዲህ ያለ ፍርሃት ያለ ስጋት መኖር የምንችለው ሕግ ያለበት ነው። እግዚአብሔርም ለእኔና ለእናንተ የምንኖርበትን ሕግ ይሰጠናል። አዎ፣ ስለሚወደን ነው። አደጋ ውስጥ እንዳንገባ ነው። ተልከስክሰን አታመንዝር ሲለን ከHIV ከኤድስ ከምናምን በሽታ ሊያድነንም ነው። ዝም ብለን ካልነው ሕይወታችን ነው። በአጭር ጊዜ ተቀጭተን ሕይወታችን ያልፋል። የክርስትና እምነት አድርግ አታድርግ የሚል የሕግ የበዛበት ተራ ሃይማኖት ካልሆነ ምንድን ነው ታዲያ ለምን ይህን የምታስተምረን ትሉኛላችሁ? ያለ ፍርሃት ያለ ስጋት እንድንኖር እግዚአብሔር መስመር አስምሮ ይሰጠናል። በዚህ speed ሩጥ፣ ይሄን አርግ። የተከለከለ ነገር ብዙ አይደለም። ያልተከለከለውን ነገር ደግሞ ብዙ አለ። ስለዚህ የተከለከለውን እየመረጥክ የተፈቀደውን እንድታደርግ ብሎ ሕግ ሰጥቶናል። እኛ አማኞች ሕግ አክባሪዎች እንጂ ሕግ አፍራሾች አይደሉም። በጣም ሰዎችም እኔና እናንተን ይመዝኑናል። ሱቅ ገብቼ ዕቃ ለመግዛት አሜሪካን ሀገር ገብቼ ስወጣ መኪናዬን ወደኋላ ስመለስ አጠገቤ የነበረውን መኪና ገጨሁት፣ ነጫርኩት። ሴትየዋ ውስጥ ነች። ትልቅ department store ነው። ዝም ብዬ መሄድ እችላለሁ፣ ግን ሕሊና አለኝ። ሕሊናዬ ስለሚቆረቆረኝ ሄጄ እዚያ የ store ኡን፣ ትልቅ department store ነው፣ እባካችሁ ላይ የአንድ ሰው መኪና ገጭቻለሁና ታርጋ ቁጥሩን ሰጠሁና እባካችሁ በ loud speaker ተናግራችሁት አስጠሩልኝ አልኩ። ስትጠራ ሴትየዋ ወጣች። ይቅርታ አድርግልኝ መኪናሽን ጭሬብሻለሁ አልኳት። የመጀመሪያ ጥያቄ "Are you preacher? ሰባኪ ነህ?" አለችኝ። ይሄ አንደኛው እኔና እናንተ የምንለይበት ነው። ለዚህ ነው አለች። ጥቁር ለአንዳንዶቹ ነጮች ጥቁር ሌባ፣ ዱርዬ፣ ዘራፊ፣ በአካባቢያቸው ያለፈ እንደሆነ ፖሊስ የሚጠሩ ናቸው አሉ። እኔም ጥቁር ነኝ፣ ግን አየችና ይሄንን እሷን አስፈልጌ እስክትወጣ ድረስ ጠብቄ መንጃ ፈቃዴን ሰጥቻት አሳይቼ ኢንሹራንስ አለኝ፣ ኢንሹራንሱን ደውይ ብዬ ሁሉን ነገር አስተካክዬ ከዛ በኋላ ተያይተንም አናውቅም። የኔ ኢንሹራንስ እሷን መኪናዋ ጋር ሄዶ አይቶ አሰርቶ መኪናዋን ይዛ ትሄዳለች። ምን ለማለት ነው? እኔና እናንተን ሰዎች ያዩናል። ሕግ ሰባሪዎች ስንሆን ማንም አላየኝንም ብለን አልፈን ስንሄድ ሕሊናችን እንዲቆረቆረን ይሆናል። ግን ደጋግመን ደጋግመን በዚህ ሕይወት ውስጥ ያለፍን ከሆነ ምንም አይቆረቆረንም። እባክህ ዝም ብለህ ሂድ ነው። ይሄ ነው እንግዲህ ሕግ አክባሪዎች እንሆናለን። ቤተ ክርስቲያን ያለው ብቻ አይደለም። በቤተ ክርስቲያን የምንዘምረውና የምንጮኸው ብቻ መሆን የለበት። የምንኖረው ኑሮ፣ በመስሪያ ቤታችን በሕግ የምንሄድ መሆናችንን ምስክርነት ነው። ለዛች ሴት ምስክርን ሆንኩ። እግዚአብሔርን ድል እንዳረግ ስለረዳኝ አመሰገንኩት። አሁን ክርስትናን አላሰድብም። ከኪሴ የተወሰነ ገንዘብ ማውጣቴ አይቀርም፣ ግን የክርስቶስ ስም ከሚሰደብ የእኔ ገንዘብ ይጥፋ። እኔና እናንተ በሕይወታችን ክርስቲያን መሆን አለብን። ብዙ አገልጋዮች ክርስቲያኖችም አይደሉም። ለምን እንዲህ አይነቱን የምንሰማበት ጊዜና ቦታ የለም። መዝሙር ብቻ ነው። መዝሙር መጥፎ ነው ማለት አይደለም፣ ድንቅ ነው። ግን በመዝሙር ብቻ እናሰክረዋለን። ይህንን ዓላማ አድርገን ስንጀምር የተወሰኑት ሰዎችን ለመለወጥ ነው። እናንተ አንደኛዎች ናችሁ። ከኔ ጋር ይሄን ብዙ ዓመት ተመላልሰው እንግዲህ almost 20 ዓመት ሊሞላው ነው። እግዚአብሔር ደግሞ ዕድሜ እስከሰጠን ድረስ እንቀጥላለን። እኛ አማኞች ሕግ አክባሪዎች እንጂ ሕግ አፍራሾች አይደለንም። እኔና እናንተ በቀላሉ የመሳሳት ዝንባሌ ያለን፣ ማጭበርበር እንኳን ባይኖረን የመሳሳት ዝንባሌ አለን። ከመስመር እንወጣለን። ይህንን እግዚአብሔር ሕግን ሲሰጠን ከመስመር እንዳንወጣ መስመር ሲያበጅልን፣ መለሰ በዚህ ሩጥ፣ ገንዘብህን በዚህ አጥፋ፣ ዓይንህን ጠብቅ፣ መስመርህን ጠብቅ የሚል መጽሐፍ ቅዱሳችን ሙሉ አለበት። ግን እኛ እሱን አንከተለውም። አስርቱ ትእዛዛት ለጥያቄዎች ሁሉ መልስ ባይሰጠንም ለውሳኔ የሚረዳን ዋና ዋና መመሪያ ነው። ስለዚህ የእግዚአብሔርን ሕግ ትቼ በራሴ ሕግ እመራለሁ ማለት ወገኖቼ ይደክመናል፣ አይጠቅመንም። ምንድን ነው ወግ ታጠብቃለህ አንተ? አይ አሁንስ አበዛው። የኔ ወገኖች፣ የተሰጠንን ሕግ ግማሽ የምናስኬደው የለም። ምን አጥብቀን ከግማሽ በላይ የሆነውን ትክክለኛውን ሕግ ማክበር አለብን። የሕግን ጠቃሚነት የሚያውቀው ኢየሱስ እንዲህ ይላል፣ ሕግንና የነቢያትን ቃል ለመሻር የመጣሁ አይምሰላችሁ። Wow! ለመፈጸም እንጂ ለመሻር አልመጣሁም። ማንም ከእነዚህ ትእዛዛት አነስተኛይቱን እንኳ ቢተላለፍ ሌሎችንም እንዲተላለፉ ቢያስተምር በመንግሥተ ሰማያት ታናሽ ተብሎ ይጠራል። ነገር ግን እነዚህን ትእዛዝ እየፈጸመ ሌሎችን እንዲፈጽሙ የሚያስተምር በመንግሥተ ሰማያት ታላቅ ይባላል። ይህንን ሕግ ነው እንግዲህ፣ ይህንን ነው መማር፣ በሕይወታችን incorporate ማድረግ፣ ከሕይወታችን ጋር ልናዋህደው የሚገባ ትምህርት ነው። በዚህ ዘመን ሕግ የማያስፈልግ ይመስል እንጂ የእግዚአብሔር ሕግ በአዲስ ኪዳን ዘመን ውስጥም ላለነው ክርስቲያኖች መልካም ነው። እግዚአብሔር ለእስራኤላውያን አስርቱን ትእዛዝ ሲሰጥ ከፍቅር የተነሳ እንጂ ሸክም ሊጭንባቸው አይደለም። በእነርሱ ላይ ያለውን ኃይል ስልጣን ለማሳየት አይደለም። ልጆቻችን፣ ስንቶቻችሁ ልጆች አሏችሁ? ብዙዎቻችሁ አላችሁ። እግዚአብሔር ይመስገን። አዎ፣ እናንተ ልጆች የሌላችሁ ቶሎ አግቡና ልጆች ውለዱ። ልጆቻችንን ስለምንወድ እናስተምራቸዋለን፣ ተጠንቅቀው እንዲኖሩ፣ ከመጥፎ ልጆች ጋር እንዳይሄዱ። ሲጋራ ሲያቀብሉ አትቀበል። ብዙ አሜሪካን ሀገር የሚጠፉ ኢትዮጵያውያኖች ጓደኞቻቸው drug እየሰጧቸው drug ኡ አርጎ መንገድ ላይ የሚዞሩ ኢትዮጵያውያኖችን ታያላችሁ። እግዚአብሔር እኔና እናንተን ሕይወታችን በጥሩ ሁኔታ እንዲመራና ጥሩ ጥሩ ደስተኛ ሆነን እንድንኖር ልጄ ይወደናል። ሕግ ሊያፈሳ እንደ ልብህ ሁን ፈንጥዝ አንለው። እንዲህ ሁልጊዜ የሚታየኝ ነገር ለብዙዎቹ ነግሬያቸዋለሁ። እዚህ ያሉት ልጇን በጣም የምትወድ እናት ግን ልጇን ለማስተማር ስላልቻለች እንዴት አድርጋ እንደምታበላሸው አንድ ምሳሌ ሰጥቻለሁ። እኔ አንድ ምሳሌ ልድገምላችሁ።
ልጆ አልጋ ላይ ሆኖ ጫማ ሆኖ ይዘላል። የለም፣ ጫማህን አድርገህ አልጋ ላይ አትወጣም። አንድ ህግ ነው አይደል? ዝም ብለህ አታረግም፣ አትዘልም። ሽንት ሲመጣ የት ነው የምትሄደው? ሽንት ቤት ሄደህ ፖፖ እንዴት እንደሚሆን ገና አንድ ዓመት ሲያልፈው ማስተማር፣ ህጉ እንዲህ ነው። አንዷ እናት ግን ይሄ ሁሉ ያስፈልጇን በጣም ትወዳለችና እዛ ላይ እየዘለለ እማዬ እማዬ ሽንቴ መጣ ይላል። ወይ ወይ በሞትኩት ልጄ ናና እጄ ላይ ሽናው አለችው በእጇ። እግዚአብሔር እንደዚህ አያሞላቅቀንም። እንደፈለገ ሁን አይልም። እንደፈለገ ሁን፣ ጨፍር፣ አልጋ ላይ ሽና አይልም። ህግ አለ። በስርዓቱ ሄዱ ነው። የሚጠቅመንን ነው እኮ፣ የሚጎዳንን አይደለም። ሸክም ሲጭንብን አይደለም። ስለወደደን ጥሩ ነገር እንዲሆነ ህጋችን ህይወታችን ህግ ሰጠን። ህግ ራሳችንን እንድናይበት የተሰጠን መስታወት ነው ብያል። ህግ ምን ያህል ህይወታችን አስቀያሚ እንደሆነ የሚያሳየን መስታወት ነው። አትስከር ይላል፣ እንሰክራለን። አትዋሽ ይላል፣ እንዋሻለን። አታመንዝር ይላል፣ እናመነዝራለን። መስታወት ነው፣ ያሳየናል ህይወታችን። ደህንነት ህይወትን ለክርስቶስ በእምነት ለሰጠ ለማንኛውም በነፃ የሚሰጥ ስጦታ እንጂ ህግን በመጠበቅ የሚገኝ አይደለም። አዎ፣ እኛ ህግን የምንጠብቀው ደህንነት እንዲሰጠን አይደለም። በህግ በመጠበቅ ደህንነት አይገኝም። ቢሆን ኖሮ ኢየሱስ መምጣት አያስፈልገውም ነበር። እኛ በክርስቶስ ሞት ነው ደህንነት የሚገኘው ብለን እናምናለን። እንደፈለግነው እንዳንኖር፣ ደስ ያለንን ሁሉ እንዳንኖር እንዳናደርግ፣ መመሪያ ያለልን ሁሉ እንዳናደርግ መመሪያ እንዲሆነን ሕግን ሰጥቶናል። የባህሪያችን ሞዴል በከፊል ብሉይ ኪዳን ባስተማረው ትምህርት ላይ የተመሰረተ ነው። በአዲስ ኪዳን ዘመን ሕግ ያለውን ከፍተኛ ስፍራ ሐዋርያ ጳውሎስ ሲገልጽ ሕጉ ይላል። ሐዋርያ ጳውሎስ ሮሜ ምዕራፍ 7 ቁጥር 12 ሕጉ በራሱ ምንድን ነው? ቅዱስ ነው። ትእዛዙም ቅዱስ፣ ጻድቅና መልካም ነው። የምንፈራው ሕግ፣ ወግ አጥባቂ የምንለውን ሕጉ በራሱ ችግር የለበትም፣ ድንቅ ነው። በጸጋ ነው የዳንነው፣ በሕግ አልዳንንም። እሱን እናውቃለን። ግን እኛን ይመራናል። በጸጋ የዳንነው ነው ብለን ልባችን እንድንኖር፣ እኔና እናንተ እንደ ልባችን እንድንኖር አልተፈቀደልንም። ያክ በስርዓቱ እንኖራለን። በአዲስ ኪዳን ዘመን ደህንነታችን በጸጋ ላይ የተመሰረተ በመሆኑ ከእግዚአብሔሩ ሕግ ውጭ እንድንኖር ፈቃድ ተሰጥቶናል ማለት አይደለም። ጸጋ ማለት ያለ ቅድስና እንድንኖር የሚፈቅድ የፈቃድ ወረቀት አይደለም። በጸጋ ነው እኔ የዳንኩት እንለው ድንቅ ነው፣ እውነት ነው፣ ልክ ነው፣ መጽሐፍ ቅዱሳዊ ነው። ግን እንደ ልባችን በኃጢአት ውስጥ እንድንኖር አይደለም። ጠንቀቅ ያለ አንዳንዱ አንዳንድ ሕግ የፈጸመ ይመስለዋል። ማለት በደንብ ያልገባቸው ሰዎች በማይመስል መንገድ መንገዱን ሕጉን ሲጠመዝዙት ሲታይ ደግሞ ትንሽ እናስተካክለዋለን። ምሳሌ ለመስጠት እየሞከርኩ ነው፣ እያሰብኩ ነው።